ሰላም በያላችሁበት የተወደዳችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የሰዓቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። ወጣቶች በሀገር ውስጥ ሰርተው መለወጥ እንዲችሉ የስራ ዕድል ፈጠራ ተቋማት ተቀናጅተው መስራት እንዳለባቸው የሀዲያ ዞን የስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ አሳሰበ። በሀዲያ ዞን በተለያዩ ምክንያቶች ግንባታቸው ተቋርጦ የነበሩ የጤና ተቋማት ግንባታ በአጭር ጊዜ ውስጥ ለማጠናቀቅ እየሰራ መሆኑን የዞኑ ጤና መምሪያ አስታወቀ። በ2017 በጀት ዓመት የመጀመሪያ ግማሽ ዓመት 203.75 ቢሊዮን ብር ገቢ መሰብሰብ መቻሉን የጉምሩክ ኮሚሽን ኮሚሽነር ደበላ ቀበታ ገለጹ። ከውጭ ሐማስ የጦር አዛዡ መሐመድ ዴይፍ መሞቱን አረጋገጠ። ከዜናዎቹ ጋር ምንትዋብ እያሱ ነኝ። ወደ ቀዳሚው ዜና አመራለሁ። ወጣቶች በሀገር ውስጥ ሰርተው መለወጥ እንዲችሉ የስራ ዕድል ፈጠራ ተቋማት ተቀናጅተው መስራት እንዳለባቸው የሀዲያ ዞን ስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ አሳሰበ። መምሪያው የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማ መድረክ በሆሳዕና ከተማ አካሂዷል። ለምለም ዩኤል ተጨማሪ አላት።
የሀዲያ ዞን ስራ ዕድል ፈጠራ ኢንተርፕራይዞች ልማት መምሪያ ኃላፊ አቶ ፋንታውን ሊረንሶ በዚህ ወቅት እንደተናገሩት ባለፉት 6 ወራት በሴክተሩ ዘርፈ ብዙ ተግባራት እየተከናወኑ መሆኑን ተናግረዋል። በበጀት ዓመቱ ስራ አጥ ወጣቶችን በመለየት ረገድ የተሻለ ስራ መሰራቱን የተናገሩት አቶ ፋንታውን በገጠርና በከተማ በበጀት ዓመቱ ለ92 ሺህ ወጣቶች የስራ ዕድል ለመፍጠር ታቅዶ ባለፉት 6 ወራት ከ46 ሺህ በላይ ለሚሆኑ ስራ አጥ ወጣቶች የስራ ዕድል መፈጠር መቻሉን ተናግረዋል። ወጣቶች ስራ ሳያማርጡ በየአካባቢው ያሉ ጸጋዎችን ተጠቅመው ወደ ስራ እንዲገቡ በትኩረት መስራት ያስፈልጋል ብለዋል። በየመዋቅሮቹ በኦሞ ባንክ ከቴክኒክና ሙያ ተቋማት ጋር ተቀናጅተው በመስራት ወጣቶችን ወደ ስራ ማስገባት ያስፈልጋል ነው ያሉት።
ፈጠራና ኢንተርፕራይዝ ሴክተር ለብቻ የሚሰራው ስራ የለም። አብዛኞቹ ተግባራት በቅንጅት የሚፈጸሙ ናቸው። ቅንጅቱ አንደኛ ህጋዊ አሰራርን ተከትለን፣ ሁለተኛ በዲፕሎማሲ፣ በሁለቱም መንገድ ነው ቅንጅቱን ማስኬድ የምንችለው። ህጋዊ አሰራር ማለት ለምሳሌ ብድር አስመላሽ ግብረ ኃይል በቃ ህጋዊ ሰውነት ያለው አደረጃጀት ነው እኮ፣ ህጋዊ ሰውነት ያለው አደረጃጀት ነው። ይህን አደረጃጀት ማነቃነቅ፣ ከዚህ አደረጃጀት ጋር በጋራ መነጋገር፣ መገማገም፣ ኦሞና ስራ ዕድል ፈጠራ ኢንተርፕራይዝ ጽሕፈት ቤት አመራር በጋራ ሄዳችሁ ዋና አስተዳዳሪን አሰባስበን እንነጋገር፣ እንደጋገፍ፣ ስምሪት ይሰጠን ብሎ ማለትም የሚከለክል ነገር የለው።
በዞኑ ነባርና አዳዲስ ሼዶችን ከማስተላለፍ ጋር ተያይዞ የሚነሱ ችግሮችን ለመፍታት በቁርጠኝነት መስራት ያስፈልጋል ብለዋል። ስራ አጥ ወጣቶችን ልየታ ከተደረገ በኋላ ወጣቶች በፍላጎታቸው ከመደራጀት አንጻር ክፍተት መኖሩን የተናገሩት ኃላፊው በዚህ ዘርፍ ልዩ ትኩረት ያስፈልጋል ብለዋል። በየመዋቅሮቹ ለወጣቶች የመሬት አቅርቦት ዝግጅት ላይ በርካታ መዋቅሮች ላይ ክፍተት መኖሩን የተናገሩት አቶ ፋንታውን ዱና ወረዳ ላይ የተሻለ መሆኑን ሌሎች ከዱና ወረዳ ልምድ እንዲቀስሙ ጠቅሰው በተመሳሳይ በሼድ አቅርቦትና ዝግጅት ላይ ሆሳዕና ከተማ ከእቅድ በላይ ማሳካት መቻሉን ሌሎችም በትኩረት መስራት እንደሚያስፈልግ ተናግረዋል። በዞኑ በርካታ መዋቅሮች ለወጣቶች business plan አዘጋጅተው ማቅረብ ላይ ሰፊ ክፍተት መኖሩን አንስተው ለቀጣይም ትኩረት መደረግ እንዳለበትም አሳስበዋል።
ኦሞ አካባቢ መታረም ያለበት ነገር መታረም አለበት። እኛ ጽሕፈት ቤት አካባቢ መታረም ያለበት ነገር መታረም አለበት። Business plan ሳይዘጋጅ የተባለውን የዚህ የብድር ስርጭት መመሪያን መስፈርቱን ያላሟላ business plan ከሆነ ማስተካከል ነው። ህግን ማሸራረፍ አይቻልም። ህግ ላይ ቆመን ነው ስራዎችን የምንሰራው። እንደ አጠቃላይ ከዚህ በፊት ከዚህ ቀደም ከነበረው የተሻለ ርብርብ አለ፣ የተሻለ እንቅስቃሴ አለ፣ የተሻለ ውጤትም አለ። ውጤትም አምጥተናል። After all ውጤት መጥቷል እኮ፣ ምንም ጥያቄ የለውም። ለውጦች አሉ። ለውጡ የእናንተ ነው። ውጤቱ የእናንተ ነው። የተሰሩ ስራዎች የራሳችሁ ነው።
ለጉባኤው ተሳታፊዎች ሪፖርት ያቀረቡት የመምሪያው ምክትል ኃላፊና የማኑፋክቸሪንግ ተኛ ዘርፍ ኃላፊ አቶ በላይነህ አቦሴ እንደተናገሩት በማኑፋክቸሪንግ ዘርፍ በሆሳዕና ከተማ የተሻለ አፈጻጸም መኖሩና ሌሎች ወረዳዎች ክፍተት መኖሩን ተናግረው ሌሎች ለዘርፉ ትኩረት መስጠት እንደሚያስፈልግ አብራርተዋል። የማኑፋክቸሪንግ ዘርፍ በበጀት ከመደገፍ አንጻር ከሆሳዕና ከተማ ውጪ በርካታ አካባቢዎች ላይ ውስንነት መኖሩን አንስተው ቀጣይ ትኩረት እንደሚፈልግ አብራርተዋል። የጉባኤው ተሳታፊዎች በበኩላቸው መስሪያ ቤቱ ዘርፈ ብዙ ተግባራት ያለበት ተቋም መሆኑን አንስተው በተለይም በኦሞ ባንክ ላይ ያለውን አገልግሎት አሰጣጥ ለተግባሩ ማነቆ የሆነ መሆኑን ነው የተናገሩት። አስተያየት ሰጪዎቹ አክለውም ባለድርሻ አካላት ለወጣቶች ስራ ከመፍጠር አንጻር ሰፊ ድጋፍ እያደረጉ መሆኑና በተለይም ሆቴሎች፣ የትራንስፖርት ዘርፎች፣ ሰራተኛና ማህበራዊ ተቋማት ሰፊ ድጋፍ እያደረጉ መሆኑን ነው ያነሱት። ለአብነትም በመሬት ዝግጅት አዳዲስ ሼዶች ማስተላለፍ ላይ ክፍተት መኖሩን የገለጹት አስተያየት ሰጪዎቹ የሚመለከተው አካላት ድጋፍ እንዲያደርጉም ጠይቀዋል። የኦሞ ባንክ ተወካይ አቶ ይትባረክ ሱራጅ በበኩላቸው ኦሞ ባንክ ለስራ አጥ ወጣቶች ብድር ከመስጠት ውጪ ሌላ ዓላማ የለም ያሉት ተወካዩ ተበዳሪዎች ቅድመ ሁኔታን በአግባቡ አሟልተው ከመጡ ያለምንም ችግር እንደሚያሰራጩ አብራርተዋል። አቶ ይትባረክ አያይዘውም ኦሞ ባንክ ለስራ አጥ ወጣቶች የብድር ስርጭቱን ከየትኛውም አካላት ቅድሚያ ሰጥተው የሚሰራ ተግባር መሆኑን ተናግረው በቅርንጫፉ ላይ የሚነሱ ቅሬታዎችን በመነጋገር እንደሚፈቱ አስረድተዋል። ከዚህ በፊት የተሰራጩ ብድሮችን በአግባቡ አለመመለስ አዳዲስ ብድር ስርጭት ማነቆ መሆኑን ያነሱት አቶ ይትባረክ በብድር አመላለስ ሁሉም ባለድርሻ አካላት ድጋፍ እንዲያደርግም ጠይቀዋል።
ከቅንጅት አንጻር አሁንም ክፍተቶች እንዳሉ ለማየት ሞክረናል። የተወሰኑ ቦታዎች ላይ ክፍተቶች አሉ። ተቀናጅቶ መስራት፣ መረጃ ይዞ መንቀሳቀስ፣ በጋራ እየተንቀሳቀሱ ውጤት ማምጣት አለመቻል፣ ሌላው ደግሞ እየገመገሙ ግብረ መልስ እየሰጡ ከመሄድ አንጻር ሰፊ gap አለ። ይሄንን በጋራ መንቀሳቀስ የሚጠቅመው ለሁሉም ለሁለቱም ተቋማት ጠቃሚ ነው።
በመጨረሻም ከጉባኤው ለተነሱ ጥያቄዎች ምላሽና ማብራሪያ የሰጡት የመምሪያው ኃላፊ አቶ ፋንታውን ለወጣቶች ስራ ዕድል ለመፍጠር በቅንጅትና በትኩረት መስራት ያስፈልጋል ብለዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።
የሕዝቡን የልማትና የመልካም አስተዳደር ጥያቄ ለመመለስ የፈጻሚ ተቋማት አመራሮችና ባለሙያዎች ተቀናጅተው ሊሰሩ እንደሚገባ የሀዲያ ዞን ምክር ቤት ምክትል አፈ ጉባኤ አሳሰቡ። የሀዲያ ዞን ምክር ቤት የፈጻሚ ተቋማትን የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ገምግሟል። ቤተልሔም ደመቀ ተጨማሪ አላት።
የሀዲያ ዞን ምክር ቤት በኢኮኖሚ፣ በሕግ ፍትህ፣ መልካም አስተዳደርና ማህበራዊ ዘርፍ ቋሚ ኮሚቴ የአስፈጻሚ ተቋማትን አፈጻጸም በመገምገም ጠንካራና ደካማ ጎኖችን ለይቶ ቀጣይ አቅጣጫ አስቀምጧል። መድረኩን አስመልክተው ሀሳብ የሰጡት የምክር ቤቱ ምክትል አፈ ጉባኤ ወይዘሮ አለምነሽ ክፍሌ በበጀት ዓመቱ በሶስቱም ዘርፎች ያሉት አስፈጻሚ ተቋማት ከዞኑ ምክር ቤት ጋር የግብ ስምምነት ተፈራርመው ወደ ተግባር መግባታቸውን ጠቁመዋል። በተቋማቱ የተመዘገበው የበጀት ዓመቱ የመጀመሪያ 6 ወራት የተግባር አፈጻጸም ያለበትን ደረጃ ከሚላከው ሪፖርት በተጨማሪ የየተቋማቱ ማኔጅመንት አባላት በአካል በመቅረብ እንዲያስገመግሙ መደረጉን ገልጸዋል።
ጥሩ ጊዜ እንደነበረ ነው ያየነው። ሁሉም ያቀረቡ ተቋማት ሙሉ ማኔጅመንታቸውን ይዘው ሪፖርታቸውን በ soft copy ም በ hard copy ም ይዘው እየተገኙ ሪፖርት አቅርበዋል ለቋሚ ኮሚቴዎቹ በሶስቱም ዘርፍ። በዚህ ላይ የነበረው ሂደት በጣም ደስ የሚል ነበረ። እያንዳንዱ ተቋም የሰራውን በባጀት ዓመቱ በ6 ወር ውስጥ የሰሩ አፈጻጸም ሪፖርትን በአካል ቀርበው ለቋሚ ኮሚቴ አባላት ሲያቀርቡ ጨርሰው ሲወጡም ደስ የሚል ሁኔታ ላይ ያቀረቡበት እንደሆነ ነው እያየ ነው።
ከመድረኩ የሚገኘው ግብዓት የተቋማትን አፈጻጸም በማሳለጥ የህብረተሰቡን ተጠቃሚነት ለማረጋገጥ ጉልህ አስተዋጽኦ እንዳለው አንስተዋል። ግምገማው ከጥር 20 2017 ዓ.ም እስከ ጥር 23 2017 ዓ.ም ድረስ መርሃ ግብር ወጥቶለት መካሄዱን የገለጹት ምክትል አፈ ጉባኤዋ የተቋማትን ጥንካሬና ክፍተት መለየትና ጥንካሬዎቹን በማስቀጠል የተስተዋሉ ጉድለቶችን አርሞ ለመሄድ ያለመ ነው ብለዋል።
በጥንካሬ የሚታዩ ተግባራት ይኖራሉ። በዛም ደግሞ እንደ ጉድለት የታዩ ተግባራት ይኖራሉ። በእነዚህ እንደ ጉድለት በታዩ መሰራት ሲገባ ሳይሰራ የቀረባቸው ተግባራት ላይ የታየው ክፍተቶች ተለይቶ ተለቅሞ ወጥቶ በዕለቱም በሰዓቱ ባሉ ቃለ ቋሚ ኮሚቴ አባላት የተግባር የዕለት ግብረ መልስ ይሰጣል። ከዛ ውጪ ደግሞ የጋራ ተደርጎ ደግሞ የጽሁፍ ግብረ መልስ የሚሰጥ ነው የሚሆነው። ይሄ የሚያሳየው ያው ጉድለቱ ጉድለት ሆኖ እንዳይቀጥልና ቀጥሎ ባሉት ቀሪ 6 ወራት ላይ አጠር ያለ እቅድ አጠቃላይ የቀሪ የ6 ወር እቅድ ተከልሶ ትኩረት ተሰጥቶበት የታዩ ክፍተቶች እንዲሸፈኑ የሚደረግበት ሂደትና አስፈላጊ ሆኖ ከታየም በአካልም እየተገኙ ክትትል የሚደረግበት ነው የሚሆነው።
ሁሉም የዞኑ አስፈጻሚ ተቋማት በወጣላቸው መርሃ ግብር መሰረት ሪፖርታቸውን ይዘው በአካል በመገኘት የተገመገሙ ሲሆን የሚሰጣቸውን ግብረ መልስ እንደ ግብአት በመውሰድ በቀጣይ የበለጠ ውጤት ለማስመዝገብ ግብ ተጥሏል ሲሉም ገልጸዋል። በመጨረሻም በቀጣይ ታች በመውረድ የተሻለ አሰራር ተዘርግቶ ለመስራት መታቀዱንም አብራርተዋል። የምክር ቤቱ ቋሚ ኮሚቴ ሰብሳቢዎች በበኩላቸው በየተቋሙ ያሉ የመንግስት አስፈጻሚ አካላት የተሰጣቸውን ተልዕኮ በአግባቡ ከመወጣት አንጻር ትልቅ ድርሻ ያላቸው በመሆኑ በቀጣይ የታዩ ደካማ ጎኖች ላይ የተሻለ እንቅስቃሴ ለማድረግና ጠንካራ ጎኖችን ለማስቀጠል እንደሚያግዛቸውም ተናግረዋል።
ያሉትንም ክፍተቶች በሚገባ እንዲያይ፣ በ6 ወር ውስጥ የሰራቸው ስራዎች ብቁ ናቸው ወይ፣ በጠንካራ ጎንም በደካማ ጎንም ያያቸውን ነገር ማሻሻል እንዲችል ፍንጭ እንደሰጠና ከዚህ በፊት ከሚደረገው በላይ፣ ከዚህ በፊት አንድ በአካል በቤት ነበር፣ ሁለት ደግሞ በግብረ መልስ ብቻ ነበር የሚያልቀው። አሁን ግን በአካል እያንዳንዱ የሚመለከተው ዘርፍ ቁጭ ብሎ እያዳመጠ ለቀጣይ ምን ማድረግ እንዳለበት ግንዛቤ የሚጨብጥበት አቅጣጫ እንደሆነ ራሱ ማኔጅመንቱ ሴክተሩ ጭምር ነው የወሰደው።
በብዛት የተለዩ ጉዳዮች አሉ። ያው በጥንካሬ የተለዩ ተግባራት አሉ። ግን ደግሞ እንደ ምክር ቤት ደግሞ ምክር ቤቱ በአዋጅ ከተሰጠው ስልጣን አንዱ የሕዝብ ተጠቃሚነትን ለማረጋገጥ በሚሰሩ ስራዎች ላይ ድክመቶችን ለይቶ ወደ ታች ሄዶ እያረጋገጡ ከመሄድ አኳያ ያለው ሚና ለመወጣት የሚያስችል ስራ ለመስራት ሞክረናል። የህዝብ ተጠቃሚነት ላይ ደግሞ የሚሰሩ ስራዎች ላይ ዝቅተኛ አፈጻጸም የተመዘገቡባቸው በርካታ ተግባራትን ለይተናል እና በአብዛኛው በሁሉም ሴክተሮች ላይ ጉድለቶችን ለይተናል። እንደ ምክር ቤት ደግሞ ምክር ቤት ምን ላይ ቆሞ መስራት አለበት፣ እስከ ታች ያለው ምክር ቤት ደግሞ በየደረጃው ያለው ምክር ቤት ሉዓላዊ ስልጣን ያለው ስለሆነ።
በተመሳሳይ የመድረኩ ተሳታፊዎች በበኩላቸው ግምገማው ከዚህ ቀደም ከነበረው የተሻለ እንደሆነ ገልጸው በቀጣይ የታዩ ጠንካራ ጎኖችን ለማስቀጠል እንደሚሰሩም ተናግረዋል።
አምና በተነጻጻሪ ከፍተኛ ላይ የተሻለ ነው። በ6 ወሩ ግን መቅረት አሁንም መስተካከል አለብን ብለን የምንላቸው አንዳንድ ነገሮች አሉ። ታችኛ መዋቅር አሁን በዞን ላይ የጀመርናቸውን ነገሮች ከተማ አስተዳደሮችና ወረዳዎች በዚህ ልክ አልሰሩ። ይህንን ወደ ታች ሁሉ ቦታ ላይ ከማዳረስ አንጻር ክፍተት አለ። በቀሪ 6 ወር ላይ እናሳካለን ብለን እየጠበቅን ይህንን ወስደን ለመስራት ደግሞ commitment ወስደናል።
እኔ በግሌ የተመለከትኩት በበጎ ጎኑ ነው። በጣም ጥሩ አጋዥ ሊደግፈን የሚችል ነገር ነው የተነሳው። ከተከበሩ ከዘርፉ ቋሚ ምክር ቤት አባላትም እየተነሱ ያሉ ነገሮች እንደገና ከጎናችን ሆኖ እንደሚያግዙን plus ደግሞ እኛ ያላየናቸውን ነገሮች ላይ ትኩረት እንድንሰጥ የእነሱንም ድርሻ ለማበርከት እንደሚሰሩ ያነሱበት ሁኔታ ስለነበረ ይሄ መድረክ ለቀጣይ ስራችን በጣም አቅም የሚሆን ነው።
ፋይዳ ዲጂታል መታወቂያ የወሰዱ ዜጎች ቁጥር 11.5 ሚሊዮን መድረሱን የብሔራዊ መታወቂያ ፕሮግራም አስታወቀ። ዱናሞ ዮሐንስ።
የፋይዳ ብሔራዊ መታወቂያ የነዋሪዎችን የባዮሜትሪክ የጣት አሻራ፣ የአይን አይሪስ እና የፊት ምስል እንዲሁም የግል መረጃዎችን በመሰብሰብ አንድን ግለሰብ ልዩ በሆነ መልኩ እንዲታወቅ የሚያስችል ነው። ይህም ዘመናዊ የዲጂታል መታወቂያ ስርዓትን በመገንባት ማንነትን የማረጋገጥ ሂደት ቀልጣፋና ደህንነቱ የተረጋገጠ እንዲሆን ያደርጋል። የፕሮግራሙ ስትራቴጂክ የኮሚኒኬሽን አማካሪ አቶ አቤነዘር ፈለቀ እንደገለጹት ፕሮግራሙ ከተጀመረ ዓመታትን ማስቆጠሩንም ተናግረዋል። በእነዚህ ዓመታት ውስጥ በፕሮግራሙ የታቀዱ ውጥኖችን ማሳካት የሚያስችሉ ስራዎች መከናወናቸውንም ገልጸዋል። እስካሁን ድረስ ከ1000 በላይ በሆኑ የምዝገባ ጣቢያዎች 11.5 ሚሊዮን ዜጎች መታወቂያውን መውሰዳቸውን አስታውቀዋል። ከ52 የሚሆኑ ተቋማት ጋር ፋይዳ የዲጂታል መታወቂያ ትግበራና አሰራር ትስስር መዘርጋት የሚያስችል ስራ መሰራቱንም ተናግረዋል። በአሁኑ ወቅት የፋይዳ ዲጂታል መታወቂያን 12 የሚደርሱ የመንግስት አገልግሎት ሰጪ ተቋማት እንደ ቅድመ ሁኔታ በማስቀመጥ አገልግሎት እየሰጡ እንደሚገኙም ገልጸዋል።
ያው የብሔራዊ መታወቂያ ፕሮግራም የፋይዳ ዲጂታል መታወቂያን ትግበራ ከጀመረ ያው አመታቶችን አስቆጥሯል። በእነዚህ የተወሰኑ ውስን አመታት የተለያዩ ሰፊ ስራዎችን ማከናወን ተችሏል። የመጀመሪያው ያው የምዝገባ ቁጥራችን ወደ 11.5 ሚሊዮን ዜጎች የፋይዳ ዲጂታል መታወቂያ ባለቤት ሆነዋል። እስካሁን ባለን የምዝገባ ሂደት ከ52 የሚሆኑ ተቋማት ጋር ደግሞ የፋይዳ ዲጂታል መታወቂያ ትግበራና የ system ትስስር ስራዎችን እያከናወንን እንገኛለን። ከዚህም በተጨማሪ ወደ 12 የሚሆኑ የመንግስት አገልግሎቶች በፋይዳ ዲጂታል መታወቂያ እንደ ቅድመ ሁኔታ ተቀምጠው ተግባራዊ እየተደረገበት ያለበት ሁኔታ ነው ያለው ማለት ነው። ከዚህም በተጨማሪ ከተለያዩ ምዝገባ አጋሮች ጋር ሆነን በአገር አቀፍ ደረጃ ከ1000 በላይ ምዝገባ ጣቢያዎች ላይ የምዝገባ ስራዎችን እያከናወንን ያለ ነው፣ በሁሉም የሀገሪቱ ክፍሎች ማለት ነው።
የብሔራዊ መታወቂያ ፕሮግራም የሕግና ፖሊሲ ክፍል ኃላፊ ገብርኤላ አብርሃም በበኩላቸው በ2017 ዓ.ም የብሔራዊ መታወቂያ ምዝገባ በተጠናከረ አግባብ እየተከናወነ ነው ብለዋል። በዚህም በተቋሙና በምዝገባ ሂደት አጋር በሆነው ኢትዮ ቴሌኮም አማካኝነት በሀገር አቀፍ ደረጃ ምዝገባው እየተከናወነ እንደሚገኝም አክለዋል። ይህም በከተሞች ብቻ የነበረውን ምዝገባ በገጠር አካባቢዎችም ተደራሽ ማድረግ መቻሉን ጠቅሰው ይህም በዓመቱ የተያዘውን እቅድ ለማሳካት እንደሚያስችል ጠቁመዋል። ምዝገባውም በድንበር አካባቢዎችም ተደራሽ ለማድረግ በግል ተቋማት የሚከወን super agent የሚባል አሰራር ተግባራዊ እንደሚደረግም ጠቁመዋል።
በ2017 ዓ.ም በሁለት መልኩ የተጠናከረ የምዝገባ ሂደት የማከናወን ስራዎችን ጀምረናል። አንደኛ ከከተሞች ውጪ ባሉ በመላ ሀገሪቱ በሚገኙ የምዝገባ ጣቢያዎች ምዝገባዎችን ማከናወን ሲሆን፣ በተጨማሪ ደግሞ ከአዲስ አበባ ከተማ አስተዳደር ጋር በጋራ በመሆን በአዲስ አበባ በሁሉም ዘርፎች፣ በሁሉም ወረዳዎች፣ በሁሉም ክፍለ ከተሞች የምዝገባ ስራዎችን የማጠናከር ስራዎች ስንሰራ ቆይተናል። በዚህም ከፍተኛ ውጤት፣ አመርቂ ውጤት ያገኘንበት ነው ማለት ነው። ስለዚህ በሁለት መልኩ የምዝገባ ስራዎችን የማጠናከር ሂደት አንደኛ ከተደራሽነቱን ከማስፋት አንጻር በመላ ሀገሪቱ የምዝገባ ጣቢያዎች ቅድም አቤኔዘር እንደጠቀሰ ወደ 1000 የሚሆኑ የምዝገባ ማዕከላት ላይ ምዝገባ የማከናወን ሂደቱ ተጠናክሯል በ2017 ዓ.ም። ከዛ በተጨማሪ ደግሞ በአዲስ አበባ ከተማም በወረዳ ደረጃ ተደራሽ የሚሆንበትን መንገድ አመቻችተን እየሰራንበት ነው ያለ ነው ማለት ነው። በ2017 ዓ.ም መጨረሻ ያቀድነው ወደ 30 ሚሊዮን የሚሆኑ ነዋሪዎችን መመዝገብ ነው። አሁን ላይ 11.5 ሚሊዮን ምዝገባ ደርሰናል። እንግዲህ በሚቀጥሉት 6 ወራት aggressive በሆነ መልኩ የምዝገባ ሂደቱን በማጠናከር ይህንን እቅድ እናሳካለን ብለን እየሰራን እንገኛለን ማለት ነው።
የፋይዳ መታወቂያ ተግባራዊ መደረጉ ሁሉን አቀፍ፣ አካታችና አስተማማኝ አገልግሎት መስጠት እንደሚያስችልም አመላክቷል። ዜጎች የዲጂታል መታወቂያ ዘርፈ ብዙ አስፈላጊነትን በመገንዘብ በአቅራቢያቸው በሚገኙ የመመዝገቢያ ጣቢያዎች በመመዝገብ የፋይዳ ዲጂታል መታወቂያ ተጠቃሚ እንዲሆኑም ኃላፊዎቹ ጥሪ አቅርበዋል ሲል ኢዜአ ዘግቧል።
በ2017 በጀት ዓመት የመጀመሪያ ግማሽ ዓመት 203.75 ቢሊዮን ብር ገቢ መሰብሰብ መቻሉን የጉምሩክ ኮሚሽን ኮሚሽነር ደበላ ቀባታ ገለጹ። ተጨማሪ አለን።
የጉምሩክ ኮሚሽን ኮሚሽነር ደበላ ቀበታ የ2017 በጀት ዓመት የመጀመሪያ ግማሽ ዓመት እቅድ አፈጻጸምን በተመለከተ መግለጫ ሰጥተዋል። በመግለጫቸውም በበጀት ዓመቱ 6 ወራት 190.9 ቢሊዮን ብር ገቢ ለመሰብሰብ ታቅዶ 203.75 ቢሊዮን ብር መሰብሰብ መቻሉን ገልጸዋል። በዚህም የእቅዱን 106.73% ማሳካት መቻሉን ገልጸው ከገቢ እቅዱ አንጻር ሲታይ የ12.85 ቢሊዮን ብር ብልጫ እንዳለው ተናግረዋል። አፈጻጸሙ ከአምናው ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ109.9% ብልጫ እንዳለው እንዲሁም ገቢ የተሰበሰበው ከጉምሩክ ቀረጥ፣ ከኤክሳይዝ ታክስና ከተጨማሪ እሴት ታክስና ሌሎች ታክስና ታክስ ካልሆኑ ርዕሶች መሆኑን ተናግረዋል። ኮሚሽነሩ የአሰራር ስርዓቶች በቴክኖሎጂ የተደገፉ መደረጋቸው፣ ከባለድርሻ አካላት ጋር በቅንጅት መሰራቱ፣ የማክሮ ኢኮኖሚ ማሻሻያውና ሌሎች ማሻሻያዎች ለተሰበሰበው ገቢ ትልቅ አስተዋጽኦ ማበርከታቸውንም ገልጸዋል። ለቀረጥና ታክስ ገቢ መሰብሰብ የላቀ አበርክቶ ለነበራቸው አስመጪዎችና ላኪዎች የማበረታቻና እውቅና ሽልማት መሰጠቱ ከፍተኛ አስተዋጽኦ ማበርከቱን ተናግረዋል።
ያለፈው 6 ወር አፈጻጸማችን ስንመለከት 203 ቢሊዮን 750 ሚሊዮን ብር ወይም ደግሞ በመቶኛ የ106.7% ስኬት ለማስመዝገብ ተችሏል። ይህ የገቢ አፈጻጸም እድገት ከራሱ ማለት በ6 ወር ልንፈጽም ካቀድነው እቅድ በላይ የ12.85 ቢሊዮን ብር ወይም የ6.7 ከራሱ ከእቅዱ ማለት ነው የ12 ቢሊዮን 850 ሚሊዮን ወይም የ6.7% እድገት አስመዝግቧል።
ኮሚሽነር ደበላ ቀበታ አክለውም በኮንትሮባንድና ንግድ ማጭበርበር ቁጥጥር በተሰሩ ስራዎች ከ108 ቢሊዮን ብር በላይ ማዳን መቻሉን ጠቅሰዋል። አፈጻጸሙም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ69.20% ብልጫ ማሳየቱን አመላክተዋል። የንግድ ማጭበርበርና ኮንትሮባንድን በኢንተለጀንስ ስራዎች፣ በድንገተኛ ፍተሻዎች ጨምሮ በሌሎች የቁጥጥር ተግባራት መያዝ መቻሉንም ጠቅሰዋል። በብዛት በኮንትሮባንድ ወደ ሀገር ውስጥ ሲገቡ የተያዙ አልባሳት፣ መዋቢያ እቃዎች፣ ጫማዎችና መድኃኒቶች መሆናቸውን ጠቅሰው ወደ ውጭ ሲወጡ በቁጥጥር ስር የዋሉት ደግሞ የቁም እንስሳት፣ ነዳጅና ማዕድን መሆናቸውን አብራርተዋል።
108 ቢሊዮን 259 ሚሊዮን 711 ሺህ ብር የተገመቱ የተለያዩ እቃዎችን ለመቆጣጠር ተችሏል ማለት ነው። እንግዲህ ይሄ ሀብት በጣም ትልቅ ነው። በጣም ትልቅ ነው። በወጪ ኮንትሮባንድ፣ በገቢ ኮንትሮባንድ ወይም ደግሞ በገቢ እቃ ሽፋን ወይም በወጪ እቃ ሽፋን የሚፈጸመው ማጭበርበር በጣም ሰፊ ከመሆኑ አኳያ ኮሚሽኑ አስቀድሞ እነዚህን አደጋዎች የመቆጣጠር አቅምን ማሳደግ የሚገባ ነው ብሎ በማመን አቅሙን ይሄንን ያክል አደጋን deter ማድረግ፣ መቆጣጠር፣ መግታት የሚያስችል ስራ የሰራበት ሁኔታ ተፈጥሯል ማለት ነው።
እንደ ኢዜአ ዘገባ ኮሚሽኑ ስራዎችን ለማሳለጥ ቴክኖሎጂን በስፋት ተግባራዊ በማድረጉ የደንበኞችን እርካታ ከጊዜ ወደ ጊዜ እያሳደገ እንደሚገኝ ተመላክቷል።